ቆይ ስሙት።
በኢስታንቡል ተርኪ ለሚኖሩ ሊያሾ እንዲሁም ለሳሮን ባካችሁ ይህን ቪዲዮ አድርሱልኝ። ከ4000 በላይ ታራሚዎች ያሉበት
ሊያሾ እና ሳሮን፣ ለሊያሾ እና ለሳሮን ነው መልዕክቱ።
ለኢዝሚት፣ ቡርሳ፣ መልተፔ የመሳሰሉ እስር ቤቶችን በዚህ በአዲሱ ዓመት ለመጎብኘት ለማሰብ አስበናል። እናንተ ይሄንን ጉዳይ please assignment ወስዳችሁ በምትችሉት መጠን እየሞቱ ላሉ፣ እየተጎዱ ያሉ ህጻናቶች፣ ሴቶች ድምፅ እንድትሆኑ እንፈልጋለን። በጣም ብዙ የምናውቃቸው ጓደኞቻችን በብዙ ችግር ውስጥ አሉ። ለእነሱ በ Work ኢስታንቡል በሚል የተወሰነ ማሰባሰብ የጀመርነው ገንዘብ አለ። ከዛም ባለፈ ለአዲሱ ዓመት please ሁላችሁ እንድታስቧቸው በሚዲያችሁ በቲክቶካችሁ ስለእነሱ እንድታወሩ ጋብዛችሁ። በኢስታንቡል ተርኪ ለሚኖሩ ሊያሾ እንዲሁም ለሳሮን ባካችሁ።
ክርስቲና ኢስታንቡል ይባላል ይሄ ልጅ፣ እዚህ ሀገር ነው የሚኖረው። መልእክት ደርሶኛል የኔ ወንድም። በነገራችን ላይ እኔ ሁሌም ስለ ኢስታንቡል ሁሌም ነው የምናገረው፣ ጥሩንም ነገር መጥፎንም ነገር። እና ሰው እንኳን አይደለም kimlik ያለው ቀርቶ በአሁኑ ሰዓት kimlik የሌለው ቀርቶ kimlik ያሉትንም deport እያደረጉ ነው። እንደነገርኳችሁ ባለፈው ዕለት አንድ ወዳጄ ቤት እዚህ ገዝታ deport አድርገዋታል። Guys፣ ቤት ገዝታ ወደ 300 ምናምን ሺህ ዶላር አሁን deport ተደርጋለች። እና ከኢትዮጵያ ለምትመጡ የምታስቡ ሰዎች ቱርክ ላይ እኔ በጣም የሚያስቀኝ ነገር ደላሎቹ ራሳቸው ለራሳቸው ጥቅም ስለሆነ እና ለብር ሲሉ ያልሆነ እውነት ነው የሚነግሯችሁ። ቱርክ በአሁኑ ሰዓት በፊልም ነው፣ በቃና ፊልም ነው እንጂ ደስ የምትለው። መታችሁ እዚህ ሀገር ስራ ሰርቼ እቀየርባታለሁ ወይ እሻገርባታለሁ ብላችሁ አስባችሁ የምትመጡ ሰዎች እግዚአብሔር ይሁናችሁ፣ እግዚአብሔር ይርዳችሁ። ከተያዛችሁ አንድ አመት ነው እስር ቤት የምትቀመጡት። አንድ አመት ማለት ነው። 600 እና ምናምን ሺህ ብር ከፍለሽ እዚህ ሀገር መጥተሽ ወይ 300 ሺህ ብር ከፍለሽ አንድ አመት እስር ቤት ነው የምትቀመጪው። ይህንን አልተረዳችሁም እናንተ። ደላሎች የሚያወሩላችሁ ነገር እውነት ይመስላችኋል። እንደ ድሮ አይደለም ኢስታንቡል፣ እንደ ድሮ አይደለም ቱርክ። ስለዚህ እናንተ እንደምታስቡት አይደለም። 100 ጊዜ ነው የሚነገራችሁ፣ ግን አትሰሙም። ጨርሻለሁ እኮ። ስለዚህም በጣም ብዙ ሺህ ኢትዮጵያኖች እስር ቤት ነው ያሉት እዚህ ሀገር። በጣም ብዙ ሰው እዚህ ሀገር ከመጣችሁ የስራ ቪዛ እየሰጡ ነው። በስራ ቪዛ መኖሪያ ፈቃድ የስራ ቪዛ እያሰራችሁ እስር መግባት ትችላችሁ። ያ ማለት ደግሞ too expensive፣ በወር $400 እየከፈላችሁ አሰሩ። ስለዚህ እዚህ ሀገር ስትመጡ የሚመጣባችሁን ችግርም ሆነ ምንም ነገር ኃላፊነቱን እራሳችሁ ናችሁ የምትወስዱት። ማንም አይወስድላችሁም። ደላላ የኔን ኃላፊነት ይወስድልኛል ብላችሁ ከሆነ ተሳስታችኋል። ማንም ደላላ የእናንተን ኃላፊነት አይወስድም። ዞር ብሎ አያችሁ። ቱርክ እንደ ሌላ ሀገር አይደለችም። By the way እናንተ እንደምታስቧት አይነት ሀገር አይደለችም። እናንተ እንደምትሏት አይነት ሀገር አይደለችም። በጣም ከባድ ናት። በአሁኑ ሰዓት በጣም ከባድ ናት። ይሄን ክፈችልኝማ። Easy life የለም። እውነት ለመናገር ቱርክ የሚመጣው ሰው ለመዝናናት አቅም ያለው ምናምን ካልሆነ በስተቀር ለስራ የሚመጣው ዋጋ ከፍሎ ነው የሚሄደው፣ ወደ Europe የሚሄድ ማለት ነው። ማንም አሁን እኔ እንደዚህ ስናገር በቃ ይበቃኛል። እንደዚህ ስናገር ምናምን አንቺ ማነሽ አንቺ ምናምን ገለመሌ ቅብርጥሱ ትላላችሁ። ቱርክ ላይ መጥቶ የሚኖር ሰው ከሆንክ ትኖርባታለህ። Vacation አድርገህ ገዝተህ ምናምን ወደ ኢትዮጵያ ትመለሳለህ። ሰርቼ በግሪክ እሄዳለሁ ምናምን ካልክ challenge እንዳለው ማወቅ አለብህ። እስር አለው፣ ትታሰራለህ። ከያዙት ግሪክ ላይ የድንበር ላይ ከተያዝክ ትታሰራለህ። እዚህ ሀገር ወረቀት ከሌለ ትታሰራለህ። Like easy life ን easy አድርጋችሁ አታስቡ። ስሚ ምን ሰማው ምን ልመጣ ነው ስንት ነው አሁን እንደዚህ እያልኩ እየነገርኳቸው guys ልመጣ ነው ትለኛለች። ለምን እንደምትመጪው ለ vacation ና madam በግ አይደለችም። እኔማ በግ አይደለሁም። በጉስ እናንተ ናችሁ። እና እግዚአብሔር ምስክሬ ነው፣ የምሬ ነው። ቱርክን easy የመሰላችሁ የምትመጡ ሰዎች በጣም ነው የምታስቁኝ። ከዛም በኋላ እስር ቤት እንዳለ እስር ቤቱ ሞልቷል በሀበሻ። ሰው ሲነግራችሁ አሰሙ። ከዛም ሲነገራችሁ ደግሞ ሌላ ነገር ታውራላችሁ። ከዛም like by the way like ይሄ እናንተ እንደምታስቡት እናንተ እንደምትሉት አይደለም። ህይወት እዚህ ሀገር በጣም ከብዷል። በቃ በጣም በቃ በጣም ማለት ነው። ሲቀጥል ደግሞ ስደተኛም በጣም ነው የጠሉት የዚህ ሀገር ዜጎች አይፈልጉም። እኛም እንድንወጣ ከሀገራቸው እንድንወጣላቸው ነው የሚፈልጉት። ሲቀጥል ሁሉም ሰው ያልተረዳው ነገር እዚህ ሀገር ለምን እንደ ቱሪስት ትመጫለሽ? በስ አትታይም እኮ እዚህ ጋር ብቻ ነው ስታሳዝኝ። አይ ያንዬ እና ብዙዎቻችሁ ሲነገራችሁ አትሰሙም። Oh my goodness guys, አይስክሬም ልበላ ነው። ሰው ሲነግራችሁ አትሰሙም። ሰው ሲላችሁ አትሰሙም። አውቆ ምናምን ራስ ወደ ሀበሻ ችግሩ ልንገራችሁ guys። እኔ እጣን ስጭኝ ማሬ፣ እጣን ስጭኝ፣ እጣን በስመ ስላሴ አንቺ እራሱ እንደዚህ ያልሽ እኮ
እንደዚህ ሰውን ደግሞ እኔ እንትን በቃ ይወድቅብኛል፣ በቃ እርስ በርሱ ይጋጭብኛል። እርስ በርሱ እያጠብኩ
guys፣ ሰው የሚነግራችሁን ስሙ፣ አዳምጡ።
በቃ ዝም ብሎ በቃ ጥፋት ጥፋት
ለራሳችሁ ነው የሚነገራችሁን መስማት ጥሩ ነው። ምንም ይሄ የንቀት ምናምን አይደለም። እዚህ ሀገር ስትመጡ especially ወንዶች እዚህ ሀገር ስትመጡ እራሳችሁን አዘጋጅ። እዚህ ሀገር ከመጣችሁ በኋላ like ይሄ ብሶት መንግስታችን ያን መንግስታችን ይስማን፣ ማንም አይሰማችሁም። By the way ይሄን ማወቅ አለባችሁ። ከሀገራችሁ ስትወጡ በህገወጥ መንገድ ደላላ አናግራችሁ ከፍላችሁ ብራችሁን ከስክሳችሁ ነው እዚህ ሀገር የምትመጡት። እዚህ ሀገር ከመጣችሁ በኋላ ደግሞ የሆነ ችግር ሲፈጥርባችሁ ሲደርስባችሁ እኛ ኢትዮጵያኖች መንግስት የለንም እንዳትሉ፣ ህግ መንግስት በሚያውቀው መንገድ አይደለም የምትወጡት። ምንም አሁን እንደዚህ ስናገር ወይ አንቺማ የመንግስት ምናምን ነው አይደለም። ስለምኖርበት ስለ ሀገሪቷ ህግ በደንብ አውቃለሁ። እዚህ ሀገር ላይ ስለምኖርበት በደንብ ስለማቅ እነግራችኋለሁ፣ እውነታውን እነግራችኋለሁ። እድል ቀንቷችሁ የተሻገራችሁ ልጆች እሰየው፣ እግዚአብሔር አሳክቶላችኋል። የሚከፈለውንም challenge ከፍላችሁ መስዋዕቱንም አድርጋችሁ ወጥታችኋል ከዚህ ሀገር። ከዚህ በኋላ ደግሞ ወደዚህ ሀገር የምትመጡ ሰዎች በጣም ዋጋ ነው የምትከፍሉት። በጣም ማለት ነው። እንደ በፊቱ አይደለም። 100 ሜትር መራመድ አትችልም። ወር ID ሳይኖርክ፣ መኖሪያ ፍቃድ ሳይኖርክ ከምትኖርበት ቤት ሱቅ መሄድ አትችልም። በአሁኑ ሰዓት ገብቷችኋል። እየያዙ ነው። እዚህ ሀገር ደግሞ 600 እና 700 ሺህ ምናምን ብር ከፍላችሁ ወይ 400 ሺህ ብር ከፍላችሁ መታችሁ እዚህ ሀገር ላይ ድጋሚ ID ለማሰራት 1000 2000 ዶላር ነው የምትጠይቁት። እናንተ ደግሞ የምትመጡት ሜርሲዬ፣ cheers የኔ ፍቅሬ፣ የኔ ውድ፣ የኔ እናት አመሰግናለሁ። እዚህ አሁን guys የተቸገርነው እኮ ስለ እውነትም ስትናገሩ ስለ መንግስት ነው ነው የሚሉት፣ ፖለቲከኛ ስለሆንሽ ነው ነው የሚሉት፣ ደጋፊ ስለሆንሽ ነው ነው የሚሉት። ግን አይደለም። ይኸው እዚህ ሲያሳዝኑ guys፣ ሲያሳዝኑ፣ በቃ ሲያሳዝኑ። እንደ ሀበሻ የሚያሳዝን የለም። ብታዩ እስር ቤቱን የሞሉት ሀበሾች ናቸው። ድሮ ድሮ ቢሆን ኖሮ መተክ ረሃ ሁነህ እናቴ እግርህን ሰቅለክ ፈስን እያንዛረትክ በየአደባባዩ ሰክረክ ተጨማልቀክ ምናምን ከፖሊስ ጋር ተጋፍተክ ወደ ቤት ትገባለህ። ዘንድሮ የለም፣ እንደዛ የሚባል ነገር የለም። ጆሮህን ይዞ እስር ቤት ነው የሚያስገባ። እስር ቤት ደግሞ ወዲያው ገብታ አትለቀቅም። አንድ አመት እስር ቤት ትቀመጣለህ። አንድ አመት ግዴታችሁ ነው፣ ትጠጣላችሁ።
ይሄ ሲነገራችሁ በግልጽ አማርኛ ሰው መጥቶ ሲነግራችሁ ከሌላ ጋር ነገር እኔ አሁን ስለመጣሁ አየሁት ያለውን ነገር ይኸው አየሁት። ከዛም በኋላ እናንተ የምታስቡት ሌላ ነገር ነው አይደለም። ከቻላችሁ እዚህ ሀገር የምትመጡ ልጆች ለመሻገር ከሆነ ይሄንን accept አድርጋችሁ ነው ለመሻገር። እሱን እኮ ነው የምልሽ። የሚያዙት በብዛት ሲሻገሩ ተመልሰው ወደ ካመለጡ ካለፉ አለፉ፣ እንደ እድልሽ ነው። ካለፍሽ አለፍሽ ነው። ካላለፍሽ ግን ተመልሰሽ ስትመጪ سجن እስር ቤት ነው የሚጠብቅሽ። አንድ አመት ያስሩሻል። ይሄን ማመን አለባችሁ። ራሳችሁን አዘጋጅታችሁ ነው መምጣት ያለባችሁ። እዛ እነሱ ደላሎቹ የሚሏችሁ like እንዲህ ትሻገሪያለሽ፣ ግሪክ ትገቢያለሽ፣ Europe ትገቢያለሽ ምናምን። ቀድሞውኑ ወደ ግሪክ ወደ ኢዝሚር ለመሄድ ከዚህ የምታመልጭበትን እንትን እግዚአብሔር ይርዳሽ። እዚች ሀገር ላይ እዚች ኢስታንቡል ላይ ስትሆኚ ካልቲያሽ ነው ይሄ like እንደ በፊቱ በፊት አሁን የነበሩ በፊት እዚህ ሀገር የሚሰሩት ምናምን ምንም ነገር አልሆኑ፣ ምንም ነገር የደረሰባቸው የሉም። ተረድታችሁኛል? ምንም በቃ ትታሰራለህ፣ እስር ቤት ትገባለህ። በ3 ቀን ወይ በ4 ቀን ወይ በሳምንት maximum አንድ ሳምንት ብትቆይ ነው ትለቀቃለህ፣ ድጋሚ ትሞክራለህ። ገብቷቸዋል። በፊት አሁን እንደዛ የለም፣ እንደዛ ያረጉ አንድ አመት እስር ቤት ያስቀምጧቸዋል። ከዚህም አምልጣችሁ ነገርኳችሁ። ከዚህም አምልጣችሁ ኢዝሚር ከሄዳችሁ ነው እሱ ደላላ ይሄን አይላችሁ፣ ይሄን አይነግራችሁ። ይሄንን accept አድርጋችሁ እንድትመጡ ስትመጡ አይ በቃ እንደዚህ እንደዚህ ይደርስብኛል እንደዚህ። ሲቀጥል ደግሞ ወንዶችን እዚህ ሀገር አትላኩ። የምትልኩ ቤተሰቦች እህት ወንድሞቻችሁን እዚህ ሀገር የምትልኩ ሰዎች ልታሻግሯቸው ገንዘብ ልሰጣችሁ ልታሻግሯቸው ከሆነ ብቻ እንጂ እዚህ ሀገር ሰርተ ወይ ደግሞ ራስን support አድርገ የሆነ ስራ ሰርተ ትሻገራለህ ወደ Europe አትበሉ። ወንድሞቻችሁ ላይ ዘመዶቻችሁ ላይ አትጨክኑ። ውሸት ነው። ያም ወንድምሽም ቢሆን ከሀገር ለመውጣት እሺ ነው የሚልሽ በሰዓቱ፣ ግን ውሸት ነው። እዚህ ሀገር ከገቡ በኋላ ሞታቸው ነው የሚመኙት ወንዶች። ስራ የለም ጭራሽ። ለወንድ ልጅ ስራ ቢኖር ራሱ መስራት አይችሉም። ካለ ገንዘብ እዚች ሀገር ላይ አንድ ቀን ማደር ይከብዳል። አበሻ ስላለ ኢትዮጵያዊ ስላለ ማንም ዞር ብሎ እናንተን አያችሁ። ማንም ሰው እኔ እዚህ ሀገር መጥቻለሁ፣ ማንንም ኢትዮጵያዊ ዞር ብያ ላይ የራሴን ህይወት ነው የምኖረው። ሰው ላይ ግልጽ ነው ሲነግራችሁ ከሌላ ነገር ጋር ነው የምታያይዙት። እኔ እዚህ ጋር እየበላው እየጠጣው ስታዩ ሁሉም ኢትዮጵያዊ እዚህ ሀገር ያለው ሰው እንደዛ ሆኖ የሚኖር ይመስላችኋል ወይ ተደላድሎለት የሚኖር ይመስላችኋል? ለተደላድሎ ሊኖሩ ይችላሉ። የተመቸው ሊኖር ይችላል። ግን ሁሉም አይደለም። የራሱን ነው የሚኖረው። እኔ እዚህ ጋር ስላለው እዛ ጋር ሄጄ ላለው ሀበሻ ጊዜን አቃጥዬ ታያለች። እሱ ውሸት ነው። እኔ ያውም ለ vacation የመጣሁት ማለት ነው። ያውም ለ vacation የመጣሁት ምን ችግር አለው ልትይኝ ትችያለሽ። ችግር አለው حبيبتي፣ ችግር አለው حبيبتي። እንኳን አይደለም ሌላውን ነው የምላችሁ፣ እዚህ የሚኖሩትን አይደለም እኔ። ስለዚህም አንዳንዴ reality ውን ማመን አለባችሁ፣ እውነታውን ማመን አለባችሁ። ሲነገራችሁ accept አድርጋችሁ ስትመጡ እንደዚህ መሮሮ አያስፈልግም። አሁን ክርስቲና የሚባለው ልጅ ጋር ገብታችሁ ካያችሁ ስለ ቱርክ ምናምን ሁሉ ነገር ያሳያል ቪዲዮ። ከታች comment ላይ እባክህ ቱርክ ውሰደኝ፣ እባክህ እንደዚህ አድርገኝ፣ እባክህ እንደዚህ በል፣ እባክህ እንደዚህ አድርገኝ ነፍ ጊዜ ይነግራቸዋል። ቱርክ በአሁኑ ሰዓት ሲኦል ናት። ከገባችሁ የምትረዱ ከሆነ ሲኦል ናት። ላለው ገንዘብ ላለው vacation መጥቶ shopping አድርጎ ተዝናንቶባት ይወጣል። በተቀረ ያሉት ራሱ የሚኖሩት ራሱ ዋጋ እየከፈሉ ነው የሚኖሩት እዚያ ሀገር ያሉት ራሳቸው ማለት ነው። እንደዚህ easy life የለም። አሁን የሆነ like easy ነገር እንዳለ አረካት አታድርጉ። Easy life የለም። ሀቁ ይሄ ነው። ኑሮ ተወዷል። ዜጎቹ ስደተኛ ከሀገራቸው እንዲወጣላቸው ነው የሚፈልጉት። ምክንያት ነው የሚፈልጉት። ወተሽ ወረቀት።